ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዘውትር እሁድ ወደ እናንተ የሚደርሰው ናሁ ቢዝነስ የተሰኘው ሳምንታዊ ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ ሽመልስ ታደሰ አብሬያችሁ ቆያለሁ። በዛሬው ፕሮግራማችን አንድ ርዕሰ ጉዳይ አንስተን ልንወያይ ወደ እናንተ መጥተናል። የዛሬው ርዕሰ ጉዳያችን የሚሆነው የተለያዩ የከበሩ ማዕድናት የሚሰሩ ጌጣጌጦችን በተመለከተ የግብይት ስርዓታቸው ምን ይመስላል ስንል በተለየ መልኩ የወርቅ የጌጣጌጥ ግብይትን ለመጎብኘት ለማየት ጥረት አድርገናል። ይህንኑ ወደ እናንተ እናደርሳለን። በወርቅ ግብይት ደግሞ የወርቅ ጌጣጌጦችን በመስራትና ለግብይት በማቅረብ ደረጃ የሚታወቁ አካባቢዎች የተለያዩ አካባቢዎችም አሉ። በዚህ ዘርፍም የተሰማሩ አካላት እንዳሉ ይታወቃል። በወርቅ ጌጣጌጥ ግብይት ውስጥ ያለ ግልጽነትን በተመለከተ የግብይት ሁኔታ ምን ይመስላል ስንል ዞር ዞር ብለን የተለያዩ መረጃዎችን ለመሰብሰብ ጥረት ለማድረግ ሞክረናል። ይሁንና በወርቅ ጌጣጌጥ ንግድ ላይ የተሰማሩ ነጋዴዎች መረጃ ለመስጠት ፈቃደኞች ባለመሆናቸው የእነሱን ሀሳብ በዚህ ፕሮግራም ላይ ለማካተት አልቻልንም። በአብዛኛው ነጋዴዎች promise ያደረጉትን ወይም ነው ያሉትን ነገር ገዢ ተቀብሎ ገንዘቡን ከፍሎ ከመሄድ በዘለለ ትክክለኛ ስለመሆኑ የሚያረጋግጥበት መንገድ የለም። ይህ ደግሞ በግብይት ውስጥ ጤናማ ያልሆነ የግብይት ስርዓት መኖሩን የሚያሳይ እንደሆነ ይታመናል። ለዛሬ ግን ያገኘናቸውን መረጃዎች ሰብስበን ወደ እናንተ ተደራሽ ለማድረግ በዚህ መልኩ አዘጋጅተናል። ተከታተሉት። ተወልደ ብርሃን አባይ በማዕድን ሚኒስቴር የገበያ ልማትና ትንበያ ነው የሚለው ዳይሬክቶሬት ዳይሬክተር፣ በቅድሚያ ለቃለ መጠይቅ ስለተባበሩን ከልብ እናመሰግናለን። የዛሬው መነሻ ጥያቄያችን በተለይ ከማዕድናት በሚሰሩ ጌጣጌጦች ግብይት ጋር በተያያዘ በሀገራችን የተለያዩ ጥያቄዎች ይነሳሉ። የጥራት ደረጃን በተመለከተ የመጠንንም የይዘትንም ጭምር ማለት ነው። እንደው ወደዛ አይነቱ ጥያቄ ከመግባቴ በፊት እንደው ለእርስዎ ጥያቄ ላቅርብና በወርቅ ግብይት ውስጥ ከኛ ሀገር ከገበያ ውስጥ ወርቅ ገዝተው ያውቃሉ ወይስ? የመጀመሪያ ምላሹን ከሱ ልጀምር።
ያው መቼም ያው እንደ ኢትዮጵያዊ ቀለበት ያው እዚህ ሀገር ነው የገዛሁት። ከዛ በፊት ከወለጋ ገዝቼ ነበርና እቺ ይዤ መጣሁ፣ እዚህ ያሰራኋት። ከዛ በኋላ ነው የገዛሁት። ስለዚህ የሀገሬ ወርቅ ነው የምጠቀመው።
እንደው ወርቅ ሲገዙ ጥራቱ እንዴት አረጋግጠው ገዙ?
ወርቅ ያው በዛ ሰዓት አሁን ወደ 23 24 ዓመት ነው። በዛ ሰዓት የጥራት ችግር ነበረ ብዬ አልገምትም። አሁንም አብዛኛው የዱባይ የሚመጡ እቃዎች ብዙ ችግር፣ አንዳንዶች ችግር እንዳለባቸው ይታወቃል። ግን አሁን ይሄኔ 21 ካራት ነው የሚለው እስካሁን ድረስ ወደ 20 ዓመት ተቀምጦ አልቀየረም። ይቀይራል። By the way ጥራት የሌለው ሲሆን copper ሲሆን ወደ copper ነት ይቀየራል። ወርቅ ግን አይለቅም እና ጥራት የለው ማለት አንችልም። ግን አልፎ አልፎ ችግሮች አሉ የሚል መረጃዎች አሉ። አንዳንድ ጊዜ ማታለል አለ።
እኔ እንደው ምን ለማለት ነው፣ እንደ ግለሰብ እርስዎ ራስዎ ገዢ ሆነው ሲሄዱ ወርቅ ሲገዙ ነጋዴው ይሄ 21 ካራት ነው፣ ይሄ 18 ካራት ነው ብሎ በካራት መጠን ለይቶ ይነግሮታል። እሱ ያለውን ተቀብለው ከፍለው ነው የሚሄዱት ወይስ የሚያረጋግጡበት መንገድ አለ?
በሀገራችን ይህን የወርቅ የዚህ 651 2001 ሲቋቋም ምን ይል ምንድነው የሚለው አንድ አዋጅ ሎጎ እንዲኖር ያደርጋል። ሎጎ ማለት ከነ ኃላፊነቱ ነው። ስንት percent እንደሆነ ስንት ካራት እንደሆነ እንዲጠቅስ ነበር። በአጋጣሚ ግን እስካሁን ያን ሎጎ አልተደረገም እንጂ ሎጎ ቢኖር ኖሮ ልክ ማንበብ ይቻላል። ማለት ሎጎው ማህተም አለው ሰውየው። ስለዚህ traceable እንዲሆን ተደርጎ ነበር አዋጅ የወጣው። በተለያየ ምክንያት ግን ተግባራዊ አልሆነም። ስለዚህ መንግስትም ይህን ችግር እንዳይኖር በሚል መጀመሪያውን አዋጃችን ላይ ማንም የጌጣጌጥ የሚሰራ ባለፍቃድ ሎጎ ሳይኖረው መስራት አይችልም ነው የሚለው። ምን ያህል ተሄደ ያንን የሚያጠያይቅ ነው። እውነትም አንዳንድ ቦታ ላይ ሎጎ የሚጠቀሙ ሰዎች አሉ። አይተን ያየናቸው በስነ ስርዓት ሎጎ ተጠቅመው international standard አድርጎ የሚሸጡ ሰዎች አሉ። በተመሳሳይ ደግሞ ያው ከውጭ አብዛኛው ከውጭ ነው ማታለልም ቢኖርም ከዱባይ የሚመጡት ግን ችግር አለባቸው የሚል እንደዚህ rumor ነገር ይሰማል።
እርስዎ ግን አሁን እንደ ግለሰብ ነው የምጠይቀው እርስዎን እና እንደ አንድ ግለሰብ ወርቅ ሲገዙ የሚያረጋግጡበት መንገድ አሉት?
Profession geologist ነው። ምንም ቢሆን ምንም ያው መሸወድ ሊኖር ይችላል። ግን የሚገዛው ነገር አልታለልም ልል አልችልም። ግን እንደ ማንኛው ህብረተሰብ መታለል ይኖራል። ግን ወርቅ ካራቱ ስለተጻፈ ብቻ ልክ ነው ማለት አይቻልም። ስለዚህ በመሀል ላይ አንዳንድ ሰዎች ላይ ክፍተት ሊኖር ይችላል። ስለዚህ ከባድም ነው። ቴክኖሎጂ የሚባል ነገር የዚህ የወርቅ መፈተሻዎች አሉ። ግን እነሱም ፈታሹ እጅ ስለሆን ስለዚህ የሚገዛበት ላይ ፈትሽልኝ ብለው ያው እንትን ነው። ስለዚህ አንዳንድ ጊዜ በዚህ ጌጣጌጥ ማዕድናቶች ላይ ሁል ጊዜ አለ። ስለዚህ ሰዎች በአመኔታ ነው የሚሰራው እና ማንኛውም ማዕድን አሁን ተቆርጦ ተብሎ መስታወት ይሆናል፣ ግን diamond ተብሎ ይሸጣል። ይሄ በዓለም ላይ ያለ ነው። ስለዚህ ምንድነው ዋናው ሰው እውቀት ኑሮት እንዲገዛ ቢደረግ ጥሩ ነው። መሆንም ካለበት በትምህርት ቤት እየተማርን ብናድግ ልጆቻችን ቢያድጉ እንትን ይላል። ግን በዚህ በጌጣጌጥ ላይ ከፍተኛ የሆነ ትንሽ በዓለም ላይ የታወቀ ነው። ብዙ ሰው ችግር አለ ማለት ይችላል እና ወርቅም ከዚህ ውጭ አይደለም ማለት ይችላል።
አዎ፣ እሱ እንደ አጠቃላይ አለ። በየሀገራቱ የተለያዩ ህጎች አሉ። ይህንን የሚያስከብሩበት የሚያስጠብቁበት ሁኔታ አለ። በእኛ ሀገር ግን ግብይቱ የሚካሄደው በመተማመን አይደለም የሚገዛው፣ ገዢ አምኖ አይደለም የሚገዛው፣ ግን የሚያረጋግጥበት ቦታ ስለሌለው፣ ማረጋገጥ የሚቻልበት የግብይት ስርዓት ስለሌለ ያለውን ተቀብሎ ገዝቶ ይሄዳል።
እሺ፣ አዎ፣ አዎ፣
ግን still በጥርጣሬ ውስጥ ነው ያለው ገዢ። አሁንም እርስዎን የጠየቁት still እርስዎ የገዙት ይሄ 21 ካራት ብለው የገዙት ወርቅ ወርቅ ስለመሆኑ እርስዎም ራስዎ እምነት የለዎትም።
አዎ። ምክንያቱም ምንም መሳሪያ የለውም። እንደ ህጉ በህጋችን መሰረት ሎጎ ተደርጎ ቢሆን ኑሮ ሰውየው መጠየቅ ይችላል። አሁን check አድርጌ መጠየቅ ይችላል። አሁን ሎጎ የለውም። ይሄን የገዛሁት ቀደም ብሎ ስለሆነ ከአዋጅ በፊት ስለሆነ ሎጎ አድርጎ ካደረጉ ግን መጠየቅ ይቻላል። ምክንያቱም ሰውየው የሎጎውን ስም በንግድ ሚኒስቴር የተመዘገበ ስለሆነ ያን ሰውዬ proof አድርጌ ማስያዝ ይችላሉ። ስለዚህ መጀመሪያ አዋጃችን ስናመጣ የነበረው ሀሳብ እንደዚህ አይነት ነገር ለመቀነስ ሎጎ መኖር አለበት፣ responsible transparency እንዲኖር ነው የታሰበው። ምን ያህል ተግባራዊ ሆነ ነው አሁን ችግር ያለብን። ስለዚህ ሎጎ መኖር አለበት። ሎጎ ከሌለ ማንን መጠየቅ አይችልም። 21 ካራት አለ፣ ማን የሰራው አይታወቅም። ስለዚህ ምን አሁን በአዋጃችን በጣም አንድ ሶስት አራት ሰዎች አውቃለሁ ሎጎ አድርጎ ነው የሚሸጡት። ስለዚህ እነሱን መያዝ ይቻላል፣ ማየት ይቻላል። ከዛ ላቦራቶሪ ሄዶ check አድርጎ false እንትኑ ልክ አይደለም ካለ ሰውዬው መተካት ይችላል። እና አዋጃችን በስነ ስርዓት ነው ያለው፣ ግን አልተጠቀምንበትም ማለት ይችላል።
እንደው ሎጎውንም በተመለከተ ለምሳሌ ሎጎን ቢኖር ሎጎውን አስመስለው ሌሎች ሊሰሩ ይችላሉ። ትክክለኛ ያልሆነ ምርት ግብይቱ አስገብተው ግን በሌላ ድርጅት ሎጎ ሊሸጡ ይችላሉ። አሁን ያ ድርጅትስ ሎጎ ስላለው ብቻ ወርቁ ላይ ወይም ጌጣጌጡ ላይ ሎጎ ስለተገኘ ብቻ ተጠያቂ የሚደረግበትስ መንገድ አግባብ ነው ወይ?
የወርቅ መመርመሪያ መሳሪያዎች አሉ። Geological Survey የሚባል በዚህ በማዕድን ሚኒስቴር ስር ካለ ላቦራቶሪ ሄደህ ወርቅህን ማስፈተሽ ትችላለህ። ስለዚህ ካራቱን ግራሙን ማወቅ ትችላለህ። አሁን ያንን ሎጎ ያለው ሰውዬ ይህንን እንደ ያልሆነ እንደሸጠ ካወቅ መጠየቅ ትችላለህ። ምክንያቱም ከዛም ሰርቲፊኬት ያለው ነው የምታገኘው። ፍርድ ቤት ትሄዳለህ። ያው ዞሮ ዞሮ ወደ ፍርድ ቤት ነው የምትሄደው። ስለዚህ እንደማንም ሀገር የዚህ የትም እኛ ብዙ ላቦራቶሪ የለንም። ሁለተኛ ወርቅ ቤቶች ሁሉም አላቸው፣ መፈተሻ አላቸው። ሲገዙ እንደኛ እንደዛ አይደለም የሚገዙት፣ conscious ናቸው።
አይደለም።
አለ ደግሞ መፈተሻ ነገሮች አሉ። Technically ብዙ ባላውቀውም፣ ስለዚህ ለማወቅ ይቻላል።
ሲገዙ እነሱ አጣርተው ይገዛሉ።
እነሱ አጣርተው ነው የሚገዙት፣ ያውቁታል።
ሲሸጡ ግን ገዢ የሚያጠራበት ነገር የለውም።
ሲሸጡ ግን እሱ ነው። ስለዚህ ገዢውን ነው ሲገዛ መጠራጠር ካለ immediate ሂዶ ማስመርመር ይችላል። አሁን cost ነው።
የት
Geological Survey አለ፣ ማስመርመር ይችላል። አለን መሳሪያዎች።
ስለዚህ ወርቅ ጌጣጌጥ የሚገዛ ሰው Geological Survey ሄዶ ነው ማስመርመር የሚችለው።
አዎ ማስመር ይቻላል። አዎ ማስመር ይቻላል። እኔ አሁን አንድ gem አንድ ማዕድን ቢመጣልኝ አሁን cost ነው፣ time ነው። አሁን ትልቁ ችግር እዚህ ጋር ነው። ማን ነው bear የሚያደርገው? ይሄን አሁን እኔ ሄጄ ለማስመርመር ፈልግ 600 ብር 700 ብር ልጠይቅ ነው። አሁን ያንን ችግር ካልሆነ በስተቀር እንደማንም scientifically ያለበት የታወቀ መመርመሪያ ያለው መፈተሻ ያለው ነው። አንዳንዶቹም አሉ በእጅ ላይ የሚያዙ መፈተሻ አላቸውና ይህን ያህል ከባድ አይደለም፣ መስራት ይቻላል። ግን ሰው አቅም አለው ወይ፣ ጊዜ አለው ወይ፣ ሁኔታዎች ይመቻቹለታል ወይ የሚለው ግን ትንሽ ያስቸግራል።
አዎ፣ ማለት መኖሩ እንደ አንድ ጉዳይ ነው። የ Geological Survey ራሱ የሚሰራበትም ስለሆነ ምናልባት ሊሆን ይችላል መመርመሪያ ያለው። ግን ይሄ ያስኬዳል ወይ? I mean አንድ ሰው ወርቅ ወይም ሌላ ማዕድን ለመግዛት ፈልጎ ጌጣጌጡን ከገዛ በኋላ Geological Survey ያረጋግጥልሃል ተብሎ ወደ Geological Survey እንዲመጣ ወይም እዛ ነው ማረጋገጥ የምትችለው የሚለው ምላሽ በቂ ነው ብለው ያምናሉ?
ለዚህ ነው አዋጃችን ላይ logo system ቢዘረጋ ኑሮ አሁን ችግር የለም። ካታለለ ይቀጣል። አዋጁም ላይ አለ። አሁን ትልቁ ችግር ግን አዋጃችን ላይ ተግባራዊ አለማድረግ ነው። ስለዚህ አዋጁ ሎጎ ከሌለው ማን ባለቤት ስለማይታወቅ፣ ስለዚህ መጀመሪያውኑ ሁሉ ታስበውበት ሎጎ የሌለው ምንም አይነት ወርቅ ኢትዮጵያ ውስጥ እንዲሰራ አይፈቀድም። እሱም ብቻ አይደለም፣ ጌጣጌጥም ሎጎ እንዲኖረው ይደረጋል። አሁን የሚቆራረጡ አሉ። ምን ያህል follow አደረገው፣ ምን ያህል ነው እየተሰራበት የሚለው ግን ችግር አለብን። ስለዚህ ማንኛውም ሰው አሁን ጌጥ አለች፣ እችኛዋ ድንጋይ አለች፣ ማስመርመር ይችላል። አሁን time ነው፣ የት ነው የማስመረምረው? ጊዜ ይፈጅብኛል እንጂ ማንም ሰው የሆነ መለኪያ አለ፣ የሚሸጡም አሉ። አንድ ትንሽ ሆኖ መለኪያም አለ። ስለዚህ አለ ማለት ይቻላል። ግን አቅማችንና ልምዳችንና ያደግንበት ደረጃ ግን ያን ያህል አይደለም። ስለዚህ አናውቅበትም ማለት ነው።
እንደው በማዕድን ሚኒስቴር አማካኝነት እነዚህን ከማዕድን የሚሰሩ ጌጣጌጦችን የሚሸጡ አካላት አንዱ ፍቃድ በእናንተ በኩል የሚያገኙ ይመስለኛል። እንደዛ ከሆነ በተባለው ጥራት በተባለው መጠን ገበያ ላይ ጌጣጌጦቹን ሰርተው ማቅረባቸውን የምታረጋግጡበት መንገድ አለ? ይሄ አሁን በተለይ በወርቅ ግብይት ውስጥ ምንም የሚያጠራጥር ነገር የለውም። ምክንያቱም ወርቅ የጥራት መለኪያ አለው፣ በካራት ነው የሚለካው። ስለዚህ 18 ካራት ወርቅ ነው ከተባለ 18ቱ ከ24ቱ ወርቅ ነው ማለት ነው። ምንም ጥያቄ የለውም። ሌላው ሌላ ማዕድን ሊሆን ይችላል፣ እንደተባለው መዳብ ሊሆን ይችላል፣ ወይ ሌላ silver ም ሊሆን ይችላል to that extent። ስለዚህ ከዚህ አንጻር 18 ካራት ነው ብሎ ወርቁ ላይ ከጻፈ አንድ ተቋም ንግድ ውስጥ ካስገባ ይሄንን 18 ካራት ብሎ ያስቀመጠው የተሰራው ጌጣጌጥ 18 ስለመሆኑ የምታረጋግጡበት መንገድ አለ?
Okay፣ ልክ ነው። አሁን ምንድነው አዋጁ ሲቀመጥ መስሪያ ቤታችን check የሚያደርግበት ፍቃድ ስለምንሰጥ ማለት ፍቃድ ለሰጠናቸው check ማድረግ መብት አለን። ግን ስራ አልጀመርንም። በዛ ነው ማለት አለ አዋጁ፣ system ኡ አለ።
አዋጁ አለ።
Anytime ግን የፈለገ ነው። በተለይ አሁን እንደዚህ 2001 ነው የወጣው።
አዋጁ መቼ ነው የወጣው?
አንድ ነው።
2001 በኢትዮጵያ አቆጣጠር 2001 ዓመት።
651 2001 ላይ የዚህ ጌጣጌጥ የሚሰሩ ላይ ሎጎ ያደርጋሉ፣ ተጠያቂነት አላቸው ምናምን ደረሰኝ የሚል ነገሮች አሉ። ስለዚህ አለ መጠየቅ እንችላለን። ግን እኛ አሁን ምንድነው መሳሪያ ተደራጅተን ይሄን መሳሪያ check የሚያደርግ እሱ ካለበት በላይ ተደራጅተን ግን መሳሪያውን የለንም።
እሺ፣ አሁን
በዛ ነው ችግራችን፣ እኛ ጋር ነው ችግር ያለው።
2011 ላይ ነው ያለነው። በ2001 የወጣ አዋጅ
በ10 ዓመት ማለት ነው። 10 ዓመት ልዩነት አለ።
10 ዓመት ይህንን አዋጅ ተፈጻሚ ለማድረግ ያልቻለው ማዕድን ሚኒስቴር ለምንድን ነው?
አሁን እንደተባለው ሁለት ነገር ይፈልጋል። እኛ መስሪያ ቤት እነኚህ መሳሪያዎችን recheck የምናደርግበት መሳሪያዎች መኖር አለባቸው። ሁለተኛ አሁን ሎጎ አድርጎ የሚያወጡ የሉም። ፍቃድ አላቸው። እንደምታውቀው የዚህ የመነገድ የመቸርቸር ንግድ ሚኒስቴር ነው የሚሰጠው። እኛ ብቃት ነው የምንሰጠው። ሁለታችን ላይ ይጋባል። አሁንም እያየ ነው ያለ ነው። ይሄ ንግድ ሚኒስቴር ጋር የሚሰጠው እሱ ነው ፍቃድ የሚሰጠው ለመቸርቸር፣ ለንግድ እሱ ነው የሚሰጠው።
ለንግድ
ስለዚህ እኛ ብቃት የሰጠነው እሱ ይሰጣል። እኛ ጋር አሁን ብቃት ነው የሰጠነው። ለምንድን ይሰራል ብለን ነው። ማዕድኑ ሲያመርት ግን በማን ፍቃድ ነው የሚሰጠው? በንግድ ሚኒስቴር ነው። ስለዚህ gap ያለው ምንድነው? እኛ ሙሉ በሙሉ መቆጣጠር አንችልም። ብቃቱ ግን ሰውየው ግን ጭንቅላቱ ግን ይሰራል አይሰራም የሚለው ግን መቆጣጠር እንችላለን። ያመረተው እንድንቆጣጠር ደግሞ አዋጅ ተቀምጧል። አሁን gap ያለው እሱ የሚያመርተውን በእኛ ፍቃድ አይደለም። የኛ ፍቃድ ብቃት ነው እንጂ እዛ ሄዶ ያቺ ብቃት ወረቀቱን አይደለም። በንግድ ሚኒስቴር ፍቃድ ይሸጣል፣ ይለውጣል ምናምን።
ገባኝ።
ስለዚህ ክፍተቷ ያለችው በሁለታችን ላይ ያለችው gap እነኚህ ሰዎች ይጠቀማሉ።
ትኩረት ወይም ኃላፊነት የንግድ ሚኒስቴር ብቻ ሳይሆን የማዕድን ሚኒስቴር ነው። ጥራት ሲባል ሁለገብ ነው፣ አንድ ነገር ብቻ አይደለም። አገልግሎት መስጠት ይችላል፣ በታማኝነት መስራት ይችላል። እንቆጣጠረዋለን፣ እንከታተላለን። ስለዚህ ችግር ካገኘንበት ተብሎ ነው የመቆጣጠር ስልጣን ስላላችሁ ነው ጥራቱን መረጃ የምትሰጡት ወይም ይሰራል ብላችሁ የጥራት ማረጋገጫ የምትሰጡት አይደለም፣ የብቃት ማረጋገጫ ያላችሁትም ማለት ነው።
ልክ ነው።
ስለዚህ እናንተ ኃላፊነት ነው። እስካሁን ድረስ በግብይት ውስጥ አዋጁን ተፈጻሚ እንዳይሆን ከማድረግ አኳያ አንዱ ትልቁ ኃላፊነት የእናንተ ነው። የትኛውንም ምክንያት ልንቀበል የምንችልበት ምክንያት የለም። ምክንያቱም 10 ዓመት በቀላሉ አዋጅ እንኳን ከወጣ በኋላ ለ10 ተከታታይ ዓመታት ማህበረሰቡ በብዙ ችግር ውስጥ ወድቆ ነበር ማለት ነው። እርግጠኛ ባልሆነው ምርት እየገዛ ሊሆን ይችላል፣ ሌሎችም ነገሮች። ምክንያቱም ሰው ሀብትን የሚያስቀምጥበት መንገድ አለው። አንድ በ cash በጥሬ ገንዘብ ሊያስቀምጥ ይችላል። አንድ ደግሞ ማዕድናት ላይ invest በማድረግ ለነገ ቅርስ አድርጎ ሊያስቀምጥ ይችላል። ስለዚህ የሚገዛው ነገር ላይ እምነት ከሌለው፣ ችግር ካለበት፣ ይህንን ማረጋገጥ ካልቻለ እየገዛ ያለው ነገር ላይ ሀብቱን አፍስሶ ምናልባትም ዛሬ ላይ ያ ሀብቱ ያፈሰሰበትን ያህል ዋጋ ላይኖረው ይችላል ማለት ነው። ስለዚህ ይህን እናንተ እንዴት ታዩታላችሁ?
አዋጁ ላይ ትልቁ ማሰሪያ የነበረው ማንኛውም ወርቅ የሚገዛ ከብሔራዊ ባንክ እንዲገዛ ነው። ብሔራዊ ባንክ ደግሞ ካራት አለው፣ weight አለው። ከዛ ሎጎ አድርጎ እንዲያወጣ ነው። ስለዚህ ከመጀመሪያ resource ኡን ከብሔራዊ ባንክ ሲገዛ እናውቃለን። ከዛ ሎጎ አድርጎ ሲሸጠው እናውቃለን። አሁን ችግር ያለው ግን እነኚህ ገዢዎች ከብሔራዊ ባንክ አይገዙም፣ ከውጭ ነው የሚገዙት፣ ህገወጥ ነው ማለት ነው። ስለዚህ አሁን እንደተባለው 651ን ተግባራዊ ስድስት አዋጃችን ማለት ነው ተግባራዊ ለማድረግ ካስቸገሩን አንዱ ብሔራዊ ባንክ የሚሸጠው ማዕድን በዓለም ገበያ ነው የሚገዛው፣ በዓለም ገበያ ነው የሚሸጠው። ይህን ሰውዬ 1 ግራም ቢፈልግ ብሔራዊ ባንክ 1 ግራም አይገዛው፣ 250 ግራም እና 50 ግራም ነው የሚገዛው። ስለዚህ የግድ 50 እና 250 ግራም መግዛት ነበረበት። ይህን ሰውዬ ደግሞ አቅም የለው። ስለዚህ ምን ሆነ? ክፍተት መጣ። ስለዚህ በብሔራዊ ባንክ ባለው የግዢ፣ ምክንያቱም እዛኛው ላይ የገዛው ካራት ካልታወቀ የሰራው ማወቅ አንችልም። ምክንያቱም ይኸውልህ ካራት 24 ነው ያልከው፣ የሰጥከው 24 መሆን አለበት። ይሄ ነው check የምታደርገው። አሁን ምን መጣ? አሁን ከብሔራዊ ባንክ የሚገዛ ሰው ስንት ናቸው ብትለኝ ከዚህ ኢትዮጵያ ውስጥ ካሉ ሶስት ወይ አራት ናቸው። እነሱም አይገዙ ማለት ይችላል። ስለዚህ አሁን ምንድነው እንደተባለው external ም internal ም ችግር አለ ማለት ነው። ስለዚህ ይህን አዋጃችን እያሻሻልን ነው። ይህንኛው ለማስተካከል እየሞከርን ነው። ግን እንደተባለው በአዋጅ መሰረት ብንሰራ ኑሮ እና የብሔራዊ ባንክ external ኡ ላይ ደግሞ ለኛ fit የሚያደርግ፣ ለገዢዎቹ ወይ ደግሞ ለእነኛ አምራቾቹ fit የሚያደርግ ቢሆን ኑሮ እነኚህ ነገሮች ለመቆጣጠር ከባድ አይደለም። Once production ከወጣ በኋላ check ማድረግ ነው። Check ለማድረግ ደግሞ እኛ መስሪያ ቤቱ መሳሪያ ተዘጋጅቶ ሰው ቀጥሮ check የሚያደርግበት መሄድ ይችል ነበር። ግን አንድ ቦታ ላይ ፈርሷል። ከብሔራዊ ባንክ መግዛት ቀረ፣ ከግለሰብ ነው የሚገዙ። ስለዚህ እኛ መቆጣጠር አልቻልንም። አሁን ፍቃድም መስጠት almost እያቆምን ነው። ንግድ ሚኒስቴር ነን እኛ solve ያላደረግነው አንድ ችግር ቢኖር የነኚህ ወርቅ የሚያነጥሩ ሰዎች ፍቃድ መስጠት ማዕድን ሚኒስቴር ከአቅም በላይ ነው። ምክንያቱም ንግድ ሚኒስቴር ነው የሚሰጠው፣ እኛ ብቃት ነው የሚሰጠው እና እንደተባለው ችግር የለም ማለት አልችልም። መፍታት ያለብን በዚህ ግን አዋጁን በዚህ አመት አልቀዋል፣ ከኛ መስሪያ ቤት አልቀዋል፣ ወደ አንድ ቦታ ደርሷል። አሁን ከተወሰነ አመት በኋላ ወደ ምክር ቤት ይሄዳል። ስለዚህ ያን አዋጅ ላይ በስነ ስርዓት እንዲመለስ ተደርጓል። ሎጎ ይኖራል የተባለው ከብሔራዊ ባንክ መግዛት አለበት የሚል እንትኖች አሉና ምናልባት ክፍተቱ ያለው whole ከመጀመሪያ ግዢው እስከ መጨረሻ ነው። ስለዚህ እኛም በዛ ምክንያት አልሰራንም ማለት እችላለሁ።
እስከ ዛሬ ምንም አይነት ክትትል አድርጋችሁ ቁጥጥር አድርጋችሁ አታውቁም?
ክልል ለምሳሌ ትግራይ ላይ ልከን ነበር። ከዚህ geological survey መሳሪያ ይዘው ሄደው እያንዳንዱ ወርቅ ቤት እንዲፈትሽ ካራቱ ማለት ነው። ግን ያጋጠመን በሙሉ ቤታቸውን እየዘጉ ነው የሄዱብን። ምክንያቱም የጥቅም ግጭት ስላለ ነው። እንደምታስበው አይደለም። ይሄ ማለት በስነ ስርዓት አዋጃችን ተግባራዊ ካላደረገው በስተቀር in the middle ገብተህ ልፈትሽ ብትል የማንን ወርቅ ነው የምትፈትሸው? ከየት የመጣ ወርቅ ነው? ምክንያቱም original ኡ ያልታወቀ ወርቅ መፈተሽ አትችልም። እና መስሪያ ቤቱ ሞክሯል። አንድ ቡድን አንድ ወር ከምናምን ትግራይ ተቀምጦ ይህንን እንዴት ሰርቶ ማሳያ እንዲሆን እያንዳንዱ ክልል እንደዛ ነው መሳሪያ ያለን ሂደን እንዲፈትሽ፣ ግን ከዛ ውስጥ ከዛ ካሉ መቀሌ ውስጥ ካሉ ወርቅ ቤቶች አንድ ሰው ፈቃደኛ አይደለም። በምን እናስገድድ ነው የሰጠው ደግሞ ክልሉ ነው፣ ንግድ ሚኒስቴር ነው።
አዎ፣ ግን ሚኒስቴሩ እንደ ሚኒስቴር ማዕድን ሚኒስቴር ይሄ ስልጣን አለው። ሌላ ማስገደጃ ነገር ምን ያስፈልገዋል? በስልጣኑ መሰረት
ንግድ ሚኒስቴር ነው ፈቃድ የሰጠው። አሁን መሰለህ እዚህ ላይ ያሉትን እኛ ሰጠን፣ ብቃት እንሰጣለን። ክልሎች ግን ንግድ ሚኒስቴር ነው የሚሰጠው፣
ክልሎች ላይ እናንተ ፍቃድ አትሰጡም።
አንሰጥም። አንዳንድ ጊዜ ይሄ እንትኑ አለ system ኡ። አንዳንድ ጊዜ በአንደኛው ጥሩ ነው ብለህ ስትሄድ አንደኛው ይዘጋባል። ንግድ ሚኒስቴር ደግሞ የሚፈልገው ግብር መሰብሰብ ምናምን ምናምን ብቻ ነው የሚያየው። ስለዚህ እንዳልከው ክፍተት የለም ማለት አልችልም፣ ግን ተሞክሯል። ያቺ successful ብንሆን ኑሮ እያንዳንዱ ክልል ላይ ያ መሳሪያ ያለን ሰዎች አሉን አሰልጥናል ምንም ብለን ብለን ሄድ ነው፣ ግን fail አደረገብን እና ያንን አውቃለሁ።
ለምሳሌ አሁን ክልል ላይ ይህንን enforce ማድረግ አልቻላችሁም ብዬ ላስብ። እንደተባለ የክልል ስልጣን ከሆነ ወይም በክልል ማዕድን ምናምን ሚኒስቴር አማካኝነት የሚከናወን ከሆነ እሱ ሌላ ጉዳይ ነው፣ የአደረጃጀት ጉዳይ ነው ብለን እንውሰደው። ግን እናንተ ስልጣን ባላችሁ በዚህ በተለይ በክልል ደረጃም ባይሆን በአዲስ አበባ መስተዳድር ደረጃ እዚሁ ፒያሳ ላይ፣ መርካቶ ላይ፣ ሌሎችም አካባቢዎች ላይ ወርቅ የሚነግዱ አካላት አሉ። እነሱንስ በተመለከተ ሄዳችሁ ቁጥጥር አድርጋችሁ የምታውቁበት ጊዜ አለ እና የተገኘውስ ውጤት ምን ነበረ?
አሁን እንዳልኩ ነው የክፍተቱ መጠነኛ የሆነ ክፍተት ያለው ሂደን የምናየው ነገር አለ። በእኔ ዳይሬክቶሬት አይደለም፣ ሌላ ፍቃድ አስተዳደር አለ፣ ባለሙያዎቹ ይልካል።
አሁን ያንን ወርቅ ፈትሽ አድርጎ መሳሪያ አድርጎ ፈትሾ ይሄ ነው የሚልበት መሳሪያ እንደሌለው አውቃለሁ። ስለዚህ ምንድነው ማለት የምችለው ሙከራዎች አሉ። ፍቃድ ስንሰጥ ከማሳደሳችን በፊት ማሟላት የሚገባው ነገሮች አሉ። አሁን ጥራቱን ግን እንደተባለው የገዛበትን አሁን ትልቁ እንዲያውም አንዱ ካቆም ነው የገዛበትን ከየት ነው ስትለው የለውም መረጃ፣ የሸጠውን መረጃ ያመጣል። ስለዚህ ግብር ማስከፈልም ችግር አለ። ስለዚህ ህገወጥ የገዛውን ህጋዊ ማድረግ ሊሆንብን ነው። ስለዚህ እንተዋለን ተሆነው ምክንያቱም ከየት ህገወጥ የገዛውን እኛ check አደረግንለት ህጋዊ ልናደርገው አንዳንድ ጊዜ ትንሽ የተወሳሰበ ስለሚሆን ነውና መሰራት አለበት የሚለው ብንይዝ እንጂ አልሞከርንም አይደለም። ግን ትንሽ ዘርፉ ትንሽ ከባድ ነው። ብዙ ሰው እጅ አለበት፣ እንደተፈለገ አልሄደም።
ስለዚህ ሙከራ አደረግን ብላችሁ እንደ ሙከራ የተጠቀሰልኝ የትግራይ ክልል ነው። እሱ እንደ አንድ ተሞክሮ ወስዳለሁ። ግን አጠገባቸው ያለው ላይ ለመስራት still አዋጁ ከወጣ ከ10 ዓመትም በኋላ እስካሁን እየሰራችሁ አይደለም። አሁን ትልቁ ችግር ምንድን ነው ከተባለ አንደኛ በግብይቱ ውስጥ ተጠቃሚ ወይም consumer የምንለው ተጠቃሚው ሰው የሚገዛው ጌጣጌጥ ትክክለኛ የተባለው ስለመሆኑ እርግጠኛ ሳይሆን እየገዛ ነው፣ ሀብቱን እያባከነ ነው፣ በሌላ አባባል ማለት ነው። ምክንያቱም ገዢ እና ሻጭ መካከል ግልጽነት ያለው ግብይት እንዲኖር ያስፈልጋል። አሁን ባለው ሁኔታ ግን ግልጽነት ያለው ግብይት አይደለም ያለው። ይሄንን ግልጽ ከማድረግ አንጻር ለምሳሌ Geological Survey ይሄ መመርመር ያለው ይሄን ማረጋገጥ ይችላል ከተባለ ለምንድነው ወርቅ የሚሸጡበት አካባቢ እንበልና ፒያሳ ልንወስድ እንችላለን። አካባቢ ላይ አንዲት ቦታ ላይ የ Geological Survey የሚሆን የማዕድን ሚኒስቴር ገዝተው ጥርጣሬ ያላቸው ሰዎች እዛው መጥተው አጠገባቸው አስመርምረው አረጋግጠው እንዲሄዱ የሚደረግበት፣ ሻጩም የትኛው ሻጭ እንደሸጠላቸው እና on the spot ያደረገውን ነገር እዛው መፍትሄ ለመስጠት እንደ መንግስት መስሪያ ቤት የህዝብም ኃላፊነት አለበት ማዕድን ሚኒስቴር። ይህንን ለማረጋገጥ ለምንድን ነው ያልቻለው? ምንድን ነው ያቃተው ይህን ማድረግ? እንዲህ አይነት ሌሎችም ይሄ አሁን እንደ አንድ ምሳሌ የምወስደው ነው። ግን ሌሎችንም mechanism ኦች መንገዶች ተጠቅሞ ተጠቃሚው ሰው እንዳይበደል፣ ያልሆነ ነገር እንዳይሸጥለት፣ ሀብቱን ንብረቱን ያፈራውን ነገር ነውና invest የሚያደርገው ያንን ሀብቱና ቅርሱን ያላግባብ እንዳይበትን እና እንዳይወሰድበት እንዳይዘረፍበት ለማድረግ ይህንን የመጠበቅ ኃላፊነት አለበት ብዬ አስባለሁ። እናንተ እንዴት ታዩታላችሁ?
ልክ ነው እንደተባለው ከጅምሩ በአዋጅ ስናወጣ ይህንን አቀን ነው። አሁን ችግሩ ያለው አዋጁ ስናስፈጽም እና ያለው ሁኔታዎቹ external የሆነ ከዚህ ከግዢው ላይ ብሔራዊ ባንክ ሲገዛ ሰዎቹ ከሱ ለመግዛት አቅም የለንም በሚል ሰበብ ሊሆን ይችላል። ስለዚህ በዚህና በዚህ የተወሳሰበ ነገር አለ እና የወርቅ ግዢው የተወሳሰበ ነው። ስለዚህ ምንድነው ህጋዊ እንዳለ ሆኖ ህገወጥ አለ። ህገወጥ የበዛበት በመሆኑ አሁን ይህንን ጥራትን ብናደርግ አሁን ያልኩት ምንድነው የማንን ወርቅ ነው ከብሔራዊ ባንክ የተገዛውን check ማድረግ መብት አለን፣ ግዴታ አለን። ግለሰብ ላይ በግሉ የገዛው ጥራቱ check እናድርግ ከተባለ ግን ያ ሰው ህጋዊ እያደረግነው ነው እና ህገወጥ እየሰራ በሚል ነው አሁን የተቸገረው። ምክንያቱም 90% ከህገወጥ ነው የሚገዙት፣ የተወሰኑ ይገዛሉ፣ እነሱም የተወሰነ ነገር እንደሚሰሩ አውቃለሁ። እና አሁን ችግሩ ያለው the whole እንትኑ system ኡ ችግር አለበት። በዚህ ምክንያት ደግሞ ክፍተት ተፈጥሯል። አሁን የተባለው ጥራቱ ማጣራት documentation መኖር አለበት። እኔ ሎጎን አይቼ ይሄን check ማድረግ እኔ ቢሮ ላይ ለምሳሌ ቢኖረኝ ትገዛለህ አንተ ኢሜል አድርገህ check አድርግልኝ የምትልበት ገብቷል፣ መስራት ይቻላል። ይሄ ለመስራት ግን የተቀናጀ ስራ ይፈልጋልና ከፍተኛ የሆነ ችግር አለ በዚህ በወርቅ ዙሪያ ላይ በጣም ህገወጥ የበዛ ስለሆነ ግብይቱ ሙሉ በሙሉ ማለት ይቻላል ህገወጥ ነው። ወርቅ ቤቶቹ በጣም ትንሽ ለፍቃድ ለማሳደስ የሚገዙ ሰዎች አሉ ከብሔራዊ ባንክ። እንዲያውም አሁን ለተወሰነ ጊዜም አቁመዋል። ምክንያቱም መጠን ልዩነት ስላለና 50 ግራም ለአንድ ወርቅ የሚሰራ ሰው ብዙ ነው ታውቃለህ። 1 ግራም 3 ግራም ነው የሚሸጠውና አሁን 50 ግራም ግዛ ስትለው ስንት ገንዘብ ነው የሚይዘው? መቼ ነው የሚሸጠው? ተርኑ እና የተወሳሰበ ስለሆነ የተወሳሰበ በመሆኑ ምክንያት ማዕድን ሚኒስቴር ምንድነው እያለ ያለው? Okay ይሄንኛው ማስተካከል ካልቻል ይሄን ማስተካከል አንችልም። እንደዚህ አይነት እየተጓተተ መጥቶ እስካሁን ድረስ 10 ዓመት ሆኖናል። አሁን ግን አዋጁ ይወጣል። ከዛ በኋላ ግን ማንም የሚሰጠው ፈቃድ እንዴት ነው የሚሰጠው? እንዴት ነው የምንቆጣጠረው? የት ነው document የት ነው የሚኖረው የሚል መስመር አለ። እሱን እንዘረጋለን ብለናል። አሁን እስካሁን ግን አልተዘረጋም።
እንደ ሌላው ከዚህ ላይ ጨምሬ ማንሳት የምፈልገው ምናልባት የመጨረሻ ጥያቄ ሊሆን ይችላል። አንድ ሰው ወርቅ መሸጥ ቢፈልግ ወርቅ ለሚነግዱ ሰዎች ሄዶ መሸጡ ትክክል አይደለም?
አዋጃችን የሚለው ማንኛውም ማዕድን ያለ ፍቃድ መሸጥ፣ ማከማቸት፣ መያዝም አይቻልም። ምክንያቱም ማዕድን የህዝብና የመንግስት ሀብት ነው። ስለዚህ አይችልም። በዚህ ምክንያት አዋጃችን እንደዛ ነው ያለው። ህገ መንግስቱ ምንድን ነው የሚለው? ማዕድን የህዝብና የመንግስት ነው። ስለዚህ አንተ የህዝብ ሀብት ይዘህ መሸጥ አትችልም።
እኔ አባባሌ አሁን የወርቅ ጌጣጌጥ ሊኖረኝ ይችላል፣ እገዛለሁ።
ትችላለህ። ከአንድ 100 ግራም ነው የሚፈቀድልህ። አሁን አይፈቀድም፣ አይችልም።
ከዛ በላይም አይፈቀድም። አንድ ሰው ከ100 ግራም በላይ
አዎ በአዋጃችን
የማዕድን ጌጣጌጥ መግዛትም መያዝም አይችልም።
ይዞ መሄድ አይችልም። ይዘህ ብትገኝ ይወረሳል። አዋጅ እንደዛ ነው የሚለው። ስለዚህ አሁን እዚህ ጋር አንገትህ ላይ ያደረግከው ላይ 100 ግራም ካለፈ ይወሰዳል። አዋጁ ይሄ ነው። ለምንድን ነው ከዚህ እንዳልኩ ነው ማዕድን የህዝብና የመንግስት ነው ስለሚል እነኚህ የከበሩ ማዕድናቶች ላይ ደግሞ ውስን ግራም እንድትጠቀም መንግስት ፈቅዶልሃል። ከዛ በላይ ግን ልትሻሸጥ ልታዘዋውር አትችልም። በዚህ ምክንያት ምንድነው የሆነው? ምን ተባለ? እኔ ለማድረግ ማን ይሽጥለት ሲባል ብሔራዊ ባንክ የመንግስት ስለሆነ ብሔራዊ ባንክ ለሰውየው ለጠየቀው ይሽጥለት ተባለ። አሁን ምን ሆነ ማለት ነው? ብሔራዊ ባንክ ከየት ያገዛል? ከምርት ቦታ ከአምራቾች ህጋዊ ማህበራት ይገዛል።
ይገዛል፣
እሱ ደግሞ ለህጋዊ ማህበራት ይሸጣል።
ለሀገር ውስጥ የሚሆነውን ይሸጣል፣ ለውጭ የሚሆነው
አሁን ይህንን ነበር system ኡ። Which means አሁን transparency ያለ ማለት ነው። ከየት ተመረተ፣ ማን ገዛው፣ ለማን ሸጠው። ሎጎ ደግሞ ያቺ ሎጎ የምንጠቅመን ለማን እንደተሸጠ፣ መቼ እንደተሰራ፣ ማን እንደሰራው እንድትነግረን ነው።
ኃላፊነት ለማለት
አሁን አዋጁ ሀሳቡ አለ። አሁን ችግሩ ግን ሀሳቡን መሬት ላይ ወርዶ መስመር ተዘርግቶ ይህንን ቀን ዛሬ 5 ግራም ከብሔራዊ ባንክ ተገዝታ ለአንተ ተሽጣለች የሚል information የለንም። ዛሬ ወስዶ ራሱ መቼ እንደሚያመርተው አናውቅም። ስለዚህ ምንድነው ስራ ይፈልጋል። የ IT ስራ ይፈልጋል። የግልጽነት ይፈልጋል። Transparency ይፈልጋል። ገዢዎችና ሻጮችም ገብቷል check የሚያደርጉበት system ይፈልጋል። አሁን ይሄ ጥሩ IT ቢኖር እንዳልከው ስትገዛ እዛው ላይ check ታደርጋለህ። እኛ ጋር ይመጣል። Okay ስንል ብቻ መግዛት ጊዜው ያዋጣል፣ መስራት ይቻላል። ግን ይህን አላደራጀ ነው። ይሄ ማደራጀት የመንግስት ስራ ነው፣ ኃላፊነታችን የኛ ነው ማለት ይቻላል።
እሱ እንዳለ አሁን ጥሩ ነው እስካሁን ያነሳናቸው ነገሮች። ግን እኔ አሁን ወርቅ ቢኖረኝ የወርቅ ጌጥ ቀለበትም ሊሆን ይችላል መሸጥ ብፈልግ ህጋዊ ለመሆን እኔ ህጋዊ ሆኜ ለመሸጥ የት ወስጄ ነው መሸጥ ያለብኝ?
አዋጁ ምን ይላል? እነኚህ ወርቅ ቤቶች፣ ወርቅ አምራች ቤቶች የተሰባበረ ወርቅ መግዛት ይችላሉ። የተሰባበረ ወርቅ ገዝተው በደረሰኝ ገዝተው በደረሰኝ መሸጥ ይችላሉ ይላል። አሁን ይችን ወርቅ አውጥተህ ለመሸጥ ይቺ የተሰባበረች ነው ብለህ መሸጥ ያው ይቻላል። ስለዚህ ምንድነው እንዳልከው ትንሽ ያንተ ሀብት እዚህ ቦታ ሽጥ የሚል የለም። ብሔራዊ ባንክ ደግሞ ካንተ ለመቀበል አይችልም፣ ምክንያቱም ፍቃድ የለህም አንተ፣ diligence የሚባል አለ። ስለዚህ አሁን ትንሽ ክፍተት ያለ ይመስለኛል። እኔ ይህን መሸጥ አሁን አልችልም ህጋዊ ማለት ነው። ግን የወርቅ ቤት ሄዶ ብሸጥ እችላለሁ። እሱ በተሰበረ ስም ደረሰኝ አድርጎ ሊገዛኝ ይችላል። የተሰበረ ማለት አንተ ይህን አሁን ምንም አይደለም ማለት ተሰብሮ ግን ሊሆን ይችላል ለእኔ። ስለዚህ ተሰብሮብኝ አልፈልግም ልቀይር ብል ይገዛኛል ብዬ ገምታለሁ። ምክንያቱም ደረሰኝ ከቆረጠ ገዝቶ ከኔ ደረሰኝ ቆርጦ እሱ ደግሞ ሲሸጥ በደረሰኝ ካደረገ ይፈቀድለታል። ስለዚህ ክፍተት አለችው ለመጠቀም ማለት የተሰራውን ወርቅ ለመጠቀም መብት አለው።
አሁን እኮ እሱን ነው ቅድም ስናነሳ ከብሔራዊ ባንክ ብቻ መግዛት አለባቸው ብለናል።
አዎ
አሁን ደግሞ ራሱ የወርቅ ጌጣጌጥ ያለው ግለሰብ ደግሞ መሸጥ ሲፈልግ ብሔራዊ ባንክ አይገዛውም።
አይገዛም።
ስለዚህ አሁን ግብይቱ መሀል ክፍተት አለ። እኔ መሸጥ እፈልጋለሁ፣ ሀብት ነው፣ ገንዘብ ላደርገው እፈልጋለሁ። በፈለግኩ ሰዓት ላይ ሄጄ ልሽጥ ስል ነጋዴዎቹ ከብሔራዊ ባንክ ካልሆነ አትግዙ ተብለናል ካሉ፣ ብሔራዊ ባንክ ደግሞ የኔን ወርቅ መግዛት ካልቻለ የት ወስጄ እንድሸጠው ነው የተፈለገው?
ይገዛሃል። አሁን ምንድነው የተባለው ማለት ነው የግለሰብ የተሰራውን ወርቅ የተሰበረ ከሆነ የተቆራረጠ ከሆነ መሸጥ ትችላለህ።
ባይሆንስ?
አሁን እዚህ ላይ ነው። አሁን ቋንቋው ያው ህግ ቋንቋ መቼም detail አንገባ።
ልክ ነው።
ይህንኛው ተሰበረ አልተሰበረም ማለት በማን አይን? በእኔ አይን ምንም አልሆነም።
አዎ
ይህንኛው ወርቅ ቤት ሲሄድ ተሰነጣጥቋል ሊል ይችላል። ስለዚህ አሁን ይህን ወርቅ ሄደህ ካራት አስመዝግበህ ብትሸጥ ሰውየው ደረሰኝ አውጥቶ ህጋዊ ሆኖ ይገዛል።
አዎ
አልተከለከለም።
አዎ
ምክንያቱም አልከለከልም። Officially ከዚህ ከሰው ጋር እንዳትገዛላል ነው።
የሚል አለ።
አሁን ችግር ያለው አሁን ከብሔራዊ ባንክ የሚገዛው ይዘው ጥሬው ነው እንጂ የተሰራ አይገዛም።
አዎ አይደለም። አዎ
ይሴ ስለዚህ ከብሔራዊ ባንክ ግዛ ያለው ጥሬው ዕቃ ወርቅ ነው።
አዎ
ከግለሰብ ግዛ ያለው ደግሞ ይህን ነው። አሁን እኔ ባንክ እዛ ብሄድ ቀጥታ እሸጠዋለሁ።
ምንም ምክንያቱም ወርቅ ነው፣ ወርቅ ካራቶ አድርጎ ይገዛኛል። ስለዚህ አልተከለከለም። ግን እንዲሁ በህግ ላይ የማንም ሰው መግዛት ይችላል ተብሎ አልተቀመጠም። Maybe ክፍተት ሊሆን ይችላል። ግን እስካሁን ድረስ እኛ በዚህ ችግር የለብንም። እኔ እስካሁን ድረስ ሰርቻለሁ። ሰዎች ወርቅ መሸጫ ቦታ አጥተው የተቸገሩ የለም። ምክንያቱም ማንም ሰው ይገዛቸዋል። በደረሰኙ ሂሳብ ስላለ officially አድርገናል እኮ ህጉ። አንድ ሰው ሂዶ ይህንን ወርቅ መሸጥ እፈልጋለሁ ሲል ደረሰኝ ብቻ መቁረጥና ደረሰኝ መያዝ አንተ አለብህ። የምናስገድድህ ምና ህጋዊ እንዲሆን ነው። ከዛ በኋላ ያ ወርቅ ህጋዊ ነው። እኛ ደግሞ እዚህ ፍቃድ ስናሳድስለት ያቺ ደረሰኝ የገዛበትን ደረሰኝ ህጋዊ እናደርጋለን። ስለዚህ ምን ያህል ግራም እንደገዛ እናውቃለን፣ እንመዘግበዋለን። ስለዚህ ህጋዊ ያደረግነው ማለት ነው። ስለዚህ ብሔራዊ ባንክ ይገዛል ስንል ጥሬ ወርቅ እንጂ የተሰራ ወርቅ አይገዛም። ስለዚህ አሁን ምን ማለት ነው? ሁለቱም አለ። ግን እንዳልከው እንደዚህ በቃላቱ ማንኛውም ወርቅ ከግለሰብ መግዛት ይችላል የሚል አልተሰጠው።
እሱ አንዱ ነው። አሁን ሁለት ነገሮች ናቸው ያሉት። ቅድም እንዳሉኝ ህጋዊ ስርዓቱን ጠብቀው እንዲሰሩ እንዲነግዱ ለማድረግ ያልቻልነው አንደኛ ከብሔራዊ ባንክ ስለማይገዙ ከሌላ ቦታ የገዙትን ህጋዊ ልናደርግላቸው አንችልም ብለው ነበር። አሁን ደግሞ በደረሰኝ ከገዙ ከማንም ቢገዙት ህጋዊ ይሆናሉ እያሉ ነው።
ህጋዊ ይሆናል፣
ሁለቱ ነገሮች አይጣረዙም?
ምንድን ነው መስማማት ያለብን? ሁለት ነገር ነው ያለን። ጥሬ ወርቅ ከብሔራዊ ባንክ ነው የሚገዙት። የተጠቀምንበት ወይ ደግሞ የተሰባበረ ወርቅ ደግሞ ከማንም ኢትዮጵያዊ መግዛት ይችላሉ። ሁለቱም መግዛት ይቻላል። ብሔራዊ ባንክ የተሰራ ወርቅ አይሸጥም። ስለዚህ አሁን ምንድነው በአዋጁ ለሁሉም ሁለት option ሰጥተዋል። አንደኛው ብሔራዊ ባንክ ጥሬ ሲሆን ከብሔራዊ ባንክ ግዛ፣ ከዛ ካራቱ ሎጎ ተመዝግቦ አንተ ደግሞ ካራቱና ሎጎ አድርገህ ሽጥ ነው የተባለው። የተገዛው ደግሞ ካራት አለው። ሲገዛ ካራት አድርጎ ሚዛን አድርጎ weight አድርጎ ደረሰኝ ቆርጦ ካንተ ጋር እንደገዛ ህጋዊ ሆነ ማለት ደረሰኝ ሲቆርጥልን ህጋዊ ያደረገው። ስለዚህ ምንድነው የድሮቹን ለመጠቀም ያህል ምክንያቱም ወርቅ ይቆራረጣል፣ ይሰባበራል፣ ይሸጣል። ስለዚህ አዋጁ አልከለከለም። ስለዚህ ምንም እስካሁን ድረስ በዚህ ጉዳይ ላይ ችግር ያለ አይመስለኝም። ማንም ሰው ይሸጣል። እኔ ይህችን መሸጥ ብፈልግ አሁን አልቸገርም። አዋጁ አልከለከለኝም። የተሰበረ አልተሰበረ የሚለው ቃል የተሰባበሩ ይላል አዋጁ፣ ግን ያልተሰበረም ቢሆን አይከለክልም።
የመጨረሻ ላድርገውና እርሱ አሁን ገዢዎች የወርቅ ጌጣጌጥ ሲገዙ እርስዎን ምን ይመክራሉ?
አሁን ከተወሰነ ያለፉት 4-5 ዓመት ነው እንደዚህ forged ከዱባይ የሚመጡ ወርቆች የኢትዮጵያ ወርቅ ይሄድና ህገ ወጥ ወጥቶ የሰማ ነው ይወጣና ዱባይ ሄዶ ወርቁን ተቀይጦ ኢትዮጵያ ውስጥ ይመጣል። ያስመጣል ሰዎች አሁን ነው። ከአሁን በፊት እኔ እስከ 10 20 ዓመት ያን ያህል አልነበረው። አሁን ችግር አለን የሚባል ነው። እኔ የምመክረው ምንድን ነው፣ በተለይ ከፍተኛ ወርቅ ለሚገዙ ሰዎች ወርቅ የገዛ ሰው ማስመርመር ቢችለው፣ ምክንያቱም confidence develop ያደርጋል።
አቶ ተወልደ ብርሃን አባይ በማዕድን ሚኒስቴር የገበያ ልማትና ትንተና ዳይሬክቶሬት ዳይሬክተር ስለሰጡ ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ።
በቅድሚያ ስምህ ማን ልበል?
ኢዮኤል እባላለሁ።
እሺ ኢዮኤል፣ ወርቅ ገዝተህ ታውቃለህ?
አዎ ገዝቼ አውቃለሁኝ።
Okay፣ ወርቅ ስትገዛ ምንድን ነው የምታየው?
ያው የሀገር ውስጥ ነው የውጭ ነው ብለው ያሳዩናል። ስለዚህ እንደምንፈልገው አይነት የሀገር ውስጥ ከሆነ የሀገር ውስጥ ነው። እኔ ከዚህ በፊት ገዝቼ የማውቀው ግን የውጭ ወርቅ ብለው ነው የገዛሁት።
እንደው የሀገር ውስጡን ከውጭ በምን ትለየዋለህ?
ምንድነው እነሱ የሚያሳዩን አለ። በእርግጥ የሚያሳየው የሚያንጸባርቀውን አይነት ስትመለከተው ልዩነት አለው። ለምሳሌ የሀገር ውስጡ ወደ ደማቅ ቀይነት ማለት ወርቃማነቱ ደመቅ ያለ ነገር እንትን ሲል የውጭው ደግሞ ወደ ነጣ የማለት ነገር አለው። በዛ ነው ልዩነት አለው ብሎ ብዙ ጊዜ እንደዛ ነው።
ለመሆኑ ወርቅ ካራት ማለት ምን ማለት ነው ታውቃለህ?
እኔ አሁን ካራት ለእኔ የሚመስለኝ currency ይመስለኛል ያለውን ከ currency አንጻር ነው። እና currency ው ምንድነው ከጥራት አንጻር ወይም ደግሞ ከዋጋ አንጻር እነሱ የሚያስቀምጡት መስሎ ነው የሚታወቀኝ እና ከ currency አንጻር ነው ካራት።
ለምሳሌ ባለስንት ካራት ወርቅ ነው የገዛው ከዚህ በፊት?
24።
24 ካራት። 24 ካራት የወርቅ ጌጣጌጥ ብዙ ጊዜ አይሸጥም። 20፣ 22፣ 18፣ 10 ተደርጎ ነው የሚሸጠው። 24 ካራት ወርቅ ለወርቅ ጌጣጌጥነት ስለማይውል ነው። በጣም flexible ስለሆነ ለጌጣጌጥ መስሪያ አይውልም። 24 ካራት ነው ወይስ 21 ወይ 22? ምን አይነት ካራት ነው አሁን ማስታወስ ከቻልክ?
ይመስለኛል 21 ወይም 21 መሰለኝ። አዎ።
Okay፣ 21 ካራት ወርቅ። ይሄ 21 ካራት ወርቅ ነው ሲሉህ አምነህ ተቀብለህ ገዛቸው ወይስ በምን አረጋገጥክ?
እኔ አሁን እነሱ ነው እንደዛ ብለው ስለነገሩኝ በዛው ነው የገዛሁት እንጂ ሌላ ነገር እንትን አላልኩም።
ሌላ ማረጋገጫ ነገር የለም
ይመስለኛል። ከ3 አመት በፊት ነው። አዎ።
አመሰግናለሁ ዮኤል።
እሺ፣ እኔም አመሰግናለሁ።
እሺ፣ ስምሽን ማን ልበል?
መሰረት እባላለሁ።
እሺ መሰረት፣ ወርቅ ገዝተሽ ታውቂያለሽ ከዚህ በፊት?
አዎ።
Okay፣ ምን ያህል ግራም ወይስ በምን አይነት ጥራት?
ያው ግራሙ ይለያያል እንደ የሀብልም ይሁን ቀለበት ማለት ነው። ግን በካራት መጠኑ ወይም ደግሞ እንዲሁ አይቼ ጥራቱን ካራቱን ከካራት ጋር compare በማድረግ ማለት ነው። ያን ነው አይቼ የምገዛው ማለት ነው።
አሁን ለምሳሌ የወርቅ ጌጣጌጥ መሸጫ ሱቆች ስትሄጂ 18 ካራት ፈልጋለሁ ስትያቸው ይሄ 18 ካራት ነው ብለው ወርቅ ይሰጡሻል። እና ይሄን በምን አረጋግጠሽ ትገዣለሽ?
አንደኛ ላዩ ላይ የተጻፈውን በማየት፣ ሁለተኛ ደግሞ ካራቱን ከካራቱ ጋር compare አድርጌ ይሄኛው ጥራቱ የተሻለ ነው ብዬ በአይኔ በማየው እኔ በመሰለኝ ማለት ነው አወዳድሬ በዛ መልኩ እገዛለሁ።
ግን እርግጠኛ ሆነሽ ትገዣለሽ? አሁን እርግጠኛ ትሆኛለሽ የሸጡልሽ ካራቱ 18 ይሆን 22 ይሆን 14 ይሆን እርግጠኛ ሆነሽ የተጻፈውን ብቻ በማየት ትገዣለሽ?
እርግጠኛ ሆኜ ብቻ ሳይሆን ቤቶችም አሉ ማለት በቃ አያጭበረብሩም ተብሎ የሚታሰቡ ቤቶች ነው የሚሄደው መጀመሪያውኑ ሲሄድ ማለት ነው። ከዛ ግን ያው እንግዲህ ነው ብዬ አስቤ ነው የሰጡኝን ተቀብዬ የሚሄደው ማለት ነው።
ሌላ ምናልባት የምታየው ነገር አለ ወርቁን በተመለከተ ይሄኛው 18 ነው ተብሎ የተጻፈበት ነው፣ ግን አረጋግጡልኝ ብለሻቸው ጠይቀሻቸው ታውቂያለሽ?
እንደዛ አድርጌ አላውቅም።
ስለዚህ 18 ነው ሲሉሽ 18 ከፈለሽ ገዝተሽ ነው የምትሄጂው።
በቃ።
ጥሩ ገበያተኛ ነሽ ብዬ ላስብ።
እንግዲህ በእኔ እኔ ያውቃለሁ ብዬ አስቤ ነው የምሄደው። እንግዲህ በአንተ አመለካከት ያለውን አላውቅም። እንግዲህ
በጣም አመሰግናለሁ። እሺ፣ በቅድሚያ ስምሽን ማን ልበል?
ቤተልሔም እባላለሁ።
እሺ ቤተልሔም፣ ወርቅ ገዝተሽ ታውቂያለሽ?
አዎ።
ምን አይነት ካራት?
18።
18 ካራት። አሁን ያደረግሽው ወርቅ 18 ካራት ነው?
አዎ።
Okay። ይሄን 18 ካራት መሆን እንዴት አረጋግጠሽ ገዛሽ?
18 ነው ብሎ ነው የሸጠልኝ። ያው ብዬ አምኜ ማለት ነው።
18 ነው።
አዎ።
አጭሩ ነው። በእምነት መገበያየት ደስ ይላል፣ ግን እንደው confidence እንዲኖረው ሰው የገዛው ነገር ሀብት ነውና፣ ምክንያቱም ገንዘብ ስታወጭበት ከጌጥም ባለፈ ሀብት ነው። ነገ መልሰሽ ልትሸጪው ብትይ ያ የተባለውን ካራት ባይሆን መቸገርሽ አይቀርም። ይሄን አረጋግጠሽ ለመግዛት ያደረግሽው ጥረት ነበር ከዚህ በፊት?
አርጌ አላቅም። አርጌ አላቅም። አዎ። በእርግጥ እኔ ያው ማጫወቻውን ብቻ ነው እዚህ የገዛሁት እና ያው የገዛሁበትም አንድ ነጥብ ያልሞላች ስለሆነች ብዙም ዋጋ አልሰጠሁትም።
ብዙም ቢያጭበረብረኝ ምንም አይደለም።
ችግር የለውም ብዬ ገዝቼ።
አመሰግናለሁ በጣም። እሺ፣ thank you።
Thank you፣ አመሰግናለሁ።
በቅድሚያ ስምህ ማን ልበል?
ሱራፌል።
እሺ ሱራፌል፣ በጣም አመሰግናለሁ ስለተባበርከኝ። እንደው በእኛ ሀገር የወርቅ ግብይት የወርቅ ጌጣጌጦችን በተመለከተ ሰዎች የሚገዙት ወርቅ የተባለውን አይነት ጥራት ደረጃ ስለመኖሩ ማረጋገጫ የለንም ሲሉ ይሰማል። እና ለመሆኑ ወርቅ ገዝተህ ታውቃለህ? እንዲህ አይነት ነገሮችን አንስተህ ታውቃለህ?
Yes, ገዝቼ አውቃለሁ። ያው የጋብቻው ቀለበትን ስገዛ ያው እንደዚህ እንደዚህ ነገሮች ገዛለሁ። ግን ያው እንዳልከው ምንም አይነት ማረጋገጫ መንገድ የለንም። ያው ካራት ይጻፍበታል ጀርባው ላይ የሚባለውን ነገር እንሰማለን። ግን ይሄን ያህል 100% confident አይደለንም። ወስደን ድጋሚ ለመሸጥ ብንሞክር አይደለም ብንባል just accept አድርገን ነው እንጂ እንትን የምንለው ምንም አይነት confident የምንሆንበት ወይ የ government established የሆነ agency or የግል rating agency የለንም ሀገር ውስጥ። ስለዚህ just በመተማመን የሚደረግ ግብይት ነው ብዬ ነው የማምነው።
እንዲህ አይነቱ የግብይት ስርዓት ጤናማ ነው ብለህ ታስባለህ? ለምሳሌ ወርቅ ላይ የወርቅ ጌጣጌጦች ላይ invest ስናደርግ ከጌጣጌጥ ባሻገር ያለንን ሀብት የምናስቀምጥበትም አንዱ መንገድ ነውና ይሄንን ነገ መልሰህ ለምትፈልገው ዓላማ ለማዋል መልሰህ ወደ ገንዘብ ወደ cash ልትለውጠው በምትፈልግ ጊዜ ይህን እድል ላታገኝ ትችላለህ። I mean የተባለውን promise ላታገኝበት ከቻልክ ችግር አይሆንም ወይ? እንዴት ነው ገዢውና ሻጩ ተግባብተው ሊገበያዩ የሚገባው?
እንደዛ ለማለት አሁን ለምሳሌ በእኔ አመለካከት መጀመሪያ ወርቅ ቤቶቹ ሲገዙ established ከሆነ ገዢ guarantee ሊያደርግ የሚችለው ኤጀንሲ ያስፈልጋል። እኔ ለምሳሌ አሁን አንድ ወርቅ ከገዛው ደረሰኝ ሰጥቶኝ በዛ ደረሰኝ መሰረት ሄጄ ሌላ ቦታ accepted ልሆን ካልቻልኩኝ ሄዶ guarantee ሊያደርገኝ የሚችል ኤጀንሲ መኖር አለበት፣ ወይ ብሬ መመለስ አለበት ወርቁ ባለው ስታንዳርድ ካልሆነ ማለት ነው። የኔ አመለካከት እንደዛ ነው። አንድ rating እና control የሚያደርግ ኤጀንሲ ያስፈልጋል እንጂ ያው ብር ለምሳሌ ወርቅ ማለት ብርን የሚተካ ነገር ነው። ስለዚህ ብራችንን ወስደን ባንክ እንደሚቀበለን ወርቃችንንም ልክ እንደዛ ቋሚ የሆነ established የሆነ ኤጀንሲ ያስፈልጋል የሚል አስተያየት ነው ያለኝ እኔ።
በጣም አመሰግናለሁ ሱራፌል ስለሰጠኝ ሀሳብ።
አመሰግናለሁ። መልካም ቀን እንግዲህ ላችሁ።
እሺ፣ አቶ ይስማ ጅሩ የኢትዮጵያ ደረጃዎች ኤጀንሲ የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር፣ በቅድሚያ ለቃለ መጠይቅ ስለተባበሩኝ ከልብ አመሰግናለሁ። ከማዕድንና ከማዕድን ምርቶች ጋር በተያያዘ ነው። ከነዚህ ጋር በቀጥታ ግንኙነት ያለው ደግሞ በተለይ በእኛ ሀገር በእኛ particularly በተለየ መልኩ እያየን ያለ ነው የወርቅ ግብይት፣ በተለይ የወርቅ ጌጣጌጥ ግብይትን በተመለከተ ነው። የወርቅ ጌጣጌጥ ግብይቶች ላይ ያሉ ብዙ ዘርፈ ብዙ የሚባሉ ችግሮች አሉ። አንዱ በተሰራው ጌጥ ላይ የተጠቀሰው የጌጡ ወይም የዛ ማዕድን የጥራት ደረጃ በተጻፈው መልኩ ወይም በተገለጸው መልኩ አለመሆኑ እንደ ችግር ይነሳል። ሌላኛው ደግሞ በመጠንም አንጻር ይህን ያህል ነው ተብሎ በሚዛን የተቀመጠውን ያህል አለመሆኑም እንደዚሁ እንደ ችግር የሚነሳበት ሁኔታ አለ። ይህንን በተመለከተ በእናንተ በኩል የሚሰራ ስራ አለ ወይ? ይሄ እናንተንስ ይመለከታል ወይ በቀጥታ? እንደሱ
እንግዲህ በቀጥታ የሚለው ነገር ነው ሊሰመርበት የሚገባው። እንግዲህ እንደ አንድ ማህበረሰብ የጥራት ጉዳይ የሁሉም ማህበረሰብ ጉዳይ ነው። ስለዚህ እንደ አንድ የማህበረሰብ አካል ጥራት የተመለከቱ ነገሮች ደረጃ አይመለከትም ብሎ መውሰድ አይቻልም። በቀጥታ የመቆጣጠር ስራ የኢትዮጵያ ደረጃዎች ኤጀንሲ አይሰራም፣ ኃላፊነት ስላልተሰጠው። በፊት በድሮ በነበረው ሂደት አደረጃጀት ይሰራ ነበር። ነገር ግን አሁን ያ አደረጃጀት ተቀይሮ ሌላ አደረጃጀት ነው። የመቆጣጠር ኃላፊነት ለተለያዩ ተቋማት ተሰጥተዋል። ነገር ግን ከማህበረሰቡ በሚደርሰን ጥቆማ፣ እኛም በምናደርገው ጥረት፣ በሚደረግ ጥናት የሚገኙ ውጤቶችን ከባለድርሻ አካል ጋር እንመክርበታለን።
እንደ አንድ ግለሰብ፣ አሁን እንደ ድርጅትም ኃላፊነቱ ሳይሆን እንደ አንድ ግለሰብ እርስዎ ከኛ ሀገር የግብይት ሁኔታ ውስጥ ወርቅ ገዝተው ያውቃሉ? እርስዎ ለግሎ ለየትኛው ቢሆን እና ወርቅ ሲገዙ፣ የወርቅ ጌጣጌጥ ሲገዙ ጥራቱን በተመለከተ እንዴት ነው የሚያረጋግጡት እርስዎ እንደ ግለሰብ?
ከባድ ጥያቄ ነው። እኔ ወርቅ ገዝቼ አውቃለሁ። ቆይቷል። በእርግጥ ከገዛው ብዙ ፍላጎቱ የለኝም፣ ብዙ ፍቅርም የለኝም ለወርቅ። ትዳር በሚይዝበት ጊዜ ግን ያው የጋብቻ ወርቅ የግድ ያስፈልጋል ተባለ። ካራት የሚሉት መለኪያ አላቸው። ወርቅ ቤት ሄድን፣ ጠየቅን። ይሄ ካራት ነው አሉን። ምንድን ነው? እንዴት ነው? ምን የማውቀው ነገር የለም። ይሄን ያህል ግራም ነው ተባልኩ። Calculate ተደርጎ ክፈል የተባልኩትን ከፍዬ ሄድኩ። ከዛ ወደዚህ ገዝቼ አላውቅም። ያኔ የገዛሁት ነው። ስገዛ ምን አሁን ይሄ ጥራት ያለው ነው ምን ያለው ነው የሚለው ነገር ላይ ብዙ ግንዛቤም አልነበረኝም በወቅቱ። ያው ለጋብቻ purpose የቀለበት መግዛት ያስፈልግ ነበር። ያንን በዛ ወቅት ነው የገዛሁት። ከዛ ወደዚህ ባለው ግን ገዝቼ አላውቅም።
እንደው አብሬ ጨምሬ ላይ አያይዤ ላንሳ ብዬ ነው። ሰዎች ሀብትን የሚያስቀምጡበት ሁኔታ ይለያያል። አንዳንድ ሰው በጥሬ ገንዘብ ሀብት ሊያስቀምጥ ይችላል። ሌላው ሰው ደግሞ በተለያዩ ቁሳቁሶችን በመግዛት ሊያስቀምጥ ይችላል። ሌላው ሰው ደግሞ እንዳልኩት እንደዚህ አይነት ማዕድናት ላይ በጌጣጌጥ መልኩ በተለያየ መልኩ invest አድርጎ ሀብቱን በዚህ መልኩ የማስቀመጥ ልማድ አለ። ይሄ የታወቀ ነው።
እውነት ነው።
ስለዚህ የገዙት ወርቅ ላይ በተባለው ጥራት እና የተባለው መጠን መሆኑ እርግጠኛ ካልሆኑ እዛ ላይ ሀብት አለኝ ብለው ለማሰብ የሚያስችል ሁኔታ አለ ወይ?
ቅድም እንደጠቀስከው ነው። በተለይ አብዛኛው ማህበረሰባችን የገጠሩ ማህበረሰብ አርሶ አደር ነው። ወርቅ ለችግር ጊዜ ይሆነኛል፣ ገንዘቤን እዛ ላይ ባስቀምጠው አይባክንብንም ብሎ የሚያስብ ማህበረሰባችን በጣም ብዙ ነው። በጣም ብዙ ነው። እኔ አውቃለሁ፣ የኔ ዘመዶችም ጭምር። ስለዚህ ወርቅ አለኝ፣ ለችግር ጊዜ የሚሆን ወርቅ አለኝ ብለው የሚተማመኑ፣ ለጤናቸው፣ ለህመማቸው፣ በአንድ ወቅት ለሚደርስባቸው ችግር ማቃለያ ይሆነኛል ብለው የሚያስቡ ማህበረሰቦቻችን በጣም በርካቶች ናቸው። ስለሆነም የወርቅ የግብይት ሁኔታ ጤናማ መሆን አለበት in principle። አሁን ያለው ጤናማ ነው ወይ የሚለው ግን justification ይፈልጋል። አንደኛ በሀገራችን ያለው የንግድ ስርዓት በአጠቃላይ ማለት ይቻላል በአብዛኛው የተዛባ ነው፣ የተዛባ ነው። ማህበረሰቡን ጠቅሜ ከማህበረሰቡ ጋር እኔም መጠቀም አለብኝ የሚል አስተሳሰብ አልሰፈነም። ስለዚህ በሚያመቸው ደግሞ በተለይ የአቅርቦትና የፍላጎት አለመጣጣም ባለበት ጊዜ፣ አማራጭ በሚጠፋበት ጊዜ ማህበረሰቡ ደግሞ ቅድም አንተ በገለጽከው መልኩ አስተሳሰቡ ለችግሬ የሆነ አለኝታ አድርጎ የሚወስዳቸው እነዚህ የከበሩ ማዕድናት ላይ ገንዘቡን ያፈሳል። በጣም እምነት አለው፣ እምነት አለው። ስለዚህ ይሄ በጣም ጤናማ አይደለም፣ መስተካከል ያለበት ነው። የሚያረጋግጥበትን መካኒዝም መኖር አለበት። ግን ባልከው መልኩ ህብረተሰቡ ተገቢውን ከጥራት ከዚህ ከማዕድናት ጥራት ማረጋገጥ ጋር በተያያዘ ነገር እያገኘ ነው ብሎ መውሰድ አይቻልም።
በጣም አመሰግናለሁ አቶ ይስማ ጅሩ። ያው የምፈልገው መረጃ ጥቂት ስለሆነ ነው። በዚህ መልኩ ግን በሌላ መልኩ ተመልሼ እመጣለሁ።
እሺ፣ አመሰግናለሁ። እሺ።
እንግዲህ ክቡራንና ክቡራት ተመልካቾቻችን እስካሁን ስትከታተሉት እንደቆያችሁት በሀገራችን ያለው የጌጣጌጥ ግብይት በተለይ ከከበሩ ማዕድናት ጋር ያለ የጌጣጌጥ ግብይት በራሱ ግልጽነት የሌለውና ብዙ ችግሮችና ውስብስብ ችግሮች ያሉበት እንደሆነ ለማየት ችለናል። ከዚህ አንጻር እንግዲህ ሰዎች ሀብትን በተለያየ መልኩ ያጠራቅማሉ ወይም ያከማቻሉ። አንዱ በጥሬ ገንዘብ ነው። ሌላው በተለያዩ ቁሳቁሶችን በመግዛት ሀብትን ያስቀምጣሉ። ከዚህ ውስጥ አንዱ የተለያዩ የከበሩ ማዕድናት የተሰሩ ጌጣጌጦችን በመግዛት ሰዎች ሀብትን በዛ የሚያጠራቅሙበት የሚያስቀምጡበት ሁኔታ በእኛ ሀገር የተለመደና ለብዙ ዓመታትም ሲሰራበት የቆየ እንደሆነ ይታወቃል። ስለዚህ የገዙት የወርቅ ጌጣጌጥ ለሚፈልጉት አገልግሎት ከመዋሉ ከማስዋቡ በዘለለ ሀብት ነውና ሀብት የምናከማችበት የከበሩ ማዕድናት ጌጣጌጦች ስንቶቻችን የያዝነው ወርቅ በትክክል ወርቅ የተባለውን ያህል ካራትና የተባለውን ያህል መጠን እንዳለው እርግጠኞች እንደምንሆን ባላውቅም በግብይት ስርዓት ውስጥ ግን ይህንን በገለልተኝነት የሚያረጋግጥ የመንግስት ተቋምም ሆነ ገለልተኛ የሆነ ተቋም ያለመኖሩ ብዙዎቻችን ያለአግባብ ገንዘባችንን እያባከን መሆኑ ይሰማኛል። ስለዚህ ጥንቃቄ ማድረግ ይገባቸዋል የሚለውን ሀሳብ እንደ መዝጊያ በዚሁ ልተውላቸው እወዳለሁ። ለማንኛውም በቀጣዩ ሳምንት በተለየ ሀሳብ በተለየ ርዕሰ ጉዳይ እስከምንገናኝ ድረስ የዛሬውን በዚህ ፈጸምን። እስከ ሳምንት መልካም ጊዜ ይሁንላችሁ።